ዛሬ የምንማረው ኤፌሶን መጽሐፍ ምዕራፍ 4 ቁጥር 3 ላይ ባለው የመጽሐፍ ቅዱስ ሐሳብ መሰረት ነው። ሰባቱ አንዶች በሚል ርዕስ ነው የምንማረው። ሰባቱ አንዶች በጸጋ ዘመን ያለን እኛ አማኞች ልንረዳው ልናውቀው የሚገባ የመጽሐፍ ቅዱስ ሐሳብ ነው። ሰባቱ አንዶች የጸጋ ወንጌል አማኝ ስለሆንን ስለነኚህ ስለ ሰባቱ አንዶች ጳውሎስ ስላስቀመጣቸው ስለ ሰባት አንዶች በደንብ ማወቅ አለብን። እነኚህ ሰባት አንዶች ማለት የቅዱሳን ህብረት፣ በክርስቶስ ኢየሱስ ያመኑ ቅዱሳን በአንድ ላይ ህብረት ሲያደርጉ ሊስማሙባቸው የሚገቡ እውነቶች ናቸው ማለት ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ሲል አንድ መንፈስ ማለት አንድ አይነት መረዳት፣ አንድ አይነት ራዕይ፣ አንድ አይነት አስተሳሰብ፣ አንድ አይነት የአገልግሎት ስርዓት ሲኖረን ነው የአንድ መንፈስ የሚመጣው ማለት ነው። ለምሳሌ ሐዋርያት በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ሁሉም ስንት ልብ ነበራቸው? ስንት ሐሳብ ነበራቸው? እነሱ ግን ስንት ናቸው አይደለ? ሐሳባቸው ክርስቶስ ኢየሱስ ውስጣቸው የጨመረው አንድ ነገር ብቻ ነው። አብ የሰጠውን የተስፋ ቃል ጠብቁ ነው አይደለ? ሁሉም ሰው ሲሰበሰብ ይሄኛው እንጀራ አይለምንም፣ ያኛው ልብስ አይጸልይም፣ ያኛው ቤት ስጠኝ አይልም። ሁሉም አብ የሰጠውን የተስፋ ቃል የሆነውን መንፈስ ቅዱስን እሱን መሞላት ነው ሲጠባበቁ የነበሩት ማለት ነው። ስለዚህ አንድ አይነት መንፈስና አንድ አይነት ልብ ማለት ይሄ ነው ማለት ነው። ገብቷችኋል? በመካከላችን እግዚአብሔር ስራ እንዲሰራ ከተፈለገ እዚህ ጋር ያለው አማኝ አንድ አይነት ምን ሊኖረው ይገባል? አንድ አይነት ሐሳብ ሊኖረው ይገባል። አንድ አይነት ልብ ሊኖረው ይገባል። ጳውሎስ ምን ይላል? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ከዳንን በኋላ መትጋት ያለብን የመንፈስን አንድነት። ብቻዬን የመንፈስን አንድነት አልጠብቅም። የራሴን ሐሳብና ልብ ግን ልጠብቅ እችላለሁ። የህብረቱን የመንፈስ አንድነት የምጠብቀው አንድ አይነት አስተሳሰብ እንዲኖረን በመስራት ነው ማለት ነው። ስለዚህ የመንፈስ አንድነት እንዲፈጠር በእነኚህ በሰባቱ አንዶች አንድ አይነት አመለካከት ሊኖረን ይገባል ማለት ነው። በሰባቱ አንዶች፣ ሰባቱን አንዶች እስቲ የሚያነብልኝ ሰው ካለ ቢያነብልኝ ደስ ይለኛል። ከኤፌሶን 4 ከቁጥር 3 እስከ 6 ድረስ ከፍ አድርጋችሁ።
በፍቅር ታገሱ፣ በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ።
አሜን። ሰባት አንዶችን አያችኋቸው? እነኚህ ሰባት አንዶች ማለት pillar ናቸው። የጸጋ ወንጌል እውነት መሰረቶች ናቸው፣ ምሰሶ ናቸው እነኚህ ሰባቱ አንዶች። ከላይ ግን ካያችሁ በሰላም ማሰሪያ ነው የሚለው። ማሰሪያ አለው። ሰባቱ አንዶች የሚታሰሩበት ማሰሪያ። ለምሳሌ ገጠር ያደገ ሰው ጨፈቃ እንጨት ተፈልጦ በምንድን ነው በምን ይታሰራል? መጨረሻ ላይ ይታሰራል። ያ ሁሉ እንጨት ዝም ብለህ በእጅ አቅፈው ብትሄድ እንዴት ነው ይሆናል? ይበተናል አይደለ? ስለዚህ ብዙ ፍልጥ የተፈለጡ እንጨቶችን በምንድን ነው ስሙን ስለማላውቀው ነው፣ በሱ እስር አድርጋችሁ በአንድ ላይ ተሸክማችሁ ትሄዳላችሁ አይደለ? ልክ እንደዛ የሰባቱ አንዶች ማሰሪያ ምንድን ነው ይለናል? ሰላም ነው። በሰላም ማሰሪያ ነው የሚለው። ማሰሪያ ነው ሰላም። ሰባቱን አንዶች የምናስርበት ነው ሰላም። ሰላም የሚለው በራሱ ሐሳቡን ካልተረዳን ምንም ትርጉም አይኖረውም። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 12 ጀምሮ ያለውን አንብብ። በሰላም ማሰሪያ ይላል አይደል? ዋናው ሰላም ስለሆነ የሰላሙ ምክንያት ምን እንደሆነ እናንብብ።
በዚያ ዘመን ከእስራኤልም መንግስት ርቃችሁ ለተስፋም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ኢየሱስ ደም በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና።
እርሱ ሰላማችን ነውና። ቀጥል።
ሁለቱንም ያዋህደ በአዋጁ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለው የጥልን ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ፣
ሰላምንም ያደርግ ዘንድ። ቀጥል።
ጥልንም በመስቀል ገድሎ በእርሱ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው።
አዎ።
መጥታችሁም ይላል ነው ካለ በኋላ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርቦም ለነበሩትም ሰላምን የምስራች ብሎ ሰበከ።
ሰበከላቸው። አሜን። ሁላችን በአንድ ምን በአንድ መንፈስ፣ እዛ ጋር ደግሞ የመንፈስን አንድነት ለመጠበቅ ትጉ አይደል የሚለው። ስለዚህ ይሄ የመንፈስ አንድነት ማለት ሁላችንም በአንድ አካል ተሰካክተን ወደ አብ የምንገባበት መንፈስ ነው አይደለ? ስለዚህ መጠበቅ ያለብን ምንድን ነው? ልዩነት እንዳይፈጠር ልዩነት የጠፋበትን የክርስቶስ ኢየሱስን መስቀል እንድናስብ ነው ማለት ነው። በሰላም ማሰሪያ ሲል መጀመሪያ ሰላም የመጣው በምንድን ነው? ሰላም የመጣው በምንድን ነው? በመስቀል ነው። ሁልጊዜ መስቀልን ስናስብ ሰላም እንደመጣ ማሰብ አለብን። ለምሳሌ ልንገራችሁ፣ በዘፍጥረት መጽሐፍ ምዕራፍ 3 ላይ አዳም አመፀ አይደለ? ኃጢአት ሰራ አይደለ? አዳምና እግዚአብሔር ምን አሉ? ጠላት ሆኖ አይደለ? ተለያዩ እኮ አዳምና እግዚአብሔር። ከዛ በኋላ ይቀጥልና እግዚአብሔር አብርሃምን ውጣ አለው። አብርሃምን ውጣ ካለው በኋላ ለአብርሃም ምን ሰጠው? መገረዝ። ለሙሴ ምን ሰጠው? ሕግ። ከዛ በኋላ ሰውና ሰው ደግሞ ተለያየ ማለት ነው። መጀመሪያ ማናማ ተለያየ? እግዚአብሔርና ሰው ተለያየ በአዳም አማካኝነት። በመገረዝ አማካኝነት ደግሞ ወይም ደግሞ በሕግ አማካኝነት ሰውና ሰው ተለያየ ማለት ሁለት ሆነ ማለት ነው። አንዱ አዳም ለሁለት ተከፈለ። ጸቡ ሰውና እግዚአብሔር ብቻ አይደለም፣ ሰውና ሰውም ነው ማለት ነው ጸቡ። አሁን እዚህ ጋር የተለያየ ብሔር ያለን ሰዎች እና አይደል የተሰበሰብነው? ምን ሰበሰበን በአንድ ላይ? ሰው በዘር ተከፋፍሎ እየተወጋጋ እየተገዳደለ ባለበት ጊዜ አንተ ምን ታደርጋለህ እዚህ ታዲያ? ምን ስለገባ ነው? የሰላሙ ሚስጥር ስለገባ ነው ማለት ነው። በመካከል ያለው የጥሌን ግድግዳ በስጋው ያፈረሰ ይላል። ይሄ የጥል ግድግዳ በሰውና በሰው መካከል ያለ ነው። ምንድነው እሱ? ሕግና መገረዝ ነው ማለት ነው። ከዛ ሁለታቸውን አንድ ካደረገ በኋላ ከእግዚአብሔር ጋር ምን ያደርግ ነው? ያስታርቅ ዘንድ ነው፣ ሰላምን የሚያደርግ ዘንድ ነው ይላል። መጀመሪያ ሰውና ሰውን የለየውን ምንድነው? ስጋ አይደለ? ይሄንን ስጋ ሰቀለውና ለየው፣ አንድ አደረገው፣ የተለያየንበትን ማለት ነው። አንድ ካደረገን በኋላ ሁለታችንን ደግሞ በአንድ ላይ ጨፍልቆ ምን አደረገን? ከእግዚአብሔር ጋር በአንድ ላይ ምን አደረገን? ሰላም ሆነ ማለት ነው። የመስቀል ምልክቱ ራሱ ምን እንደሆነ ታውቃላችሁ አይደል? ሽቅብና አግድም ለምንድን ነው የሆነው? አግድም ምልክቱ ሰውና ሰው የታረቀበት ምልክት መሆኑ ነው። ሽቅብ ደግሞ ሰውና እግዚአብሔር የታረቀበት ምልክት እኮ ነው። የመስቀሉ ዓላማ ራሱ ምንድነው ነው? የመስቀሉ ዓላማ ወደ ጎን ሰውና ሰው ታርቀዋል፣ ወደ ላይ ሰውና እግዚአብሔር ታርቀዋል ነው ባጭሩ። ስለዚህ ሰላም ሲል ሁላችን በክርስቶስ ኢየሱስ ምንድነን ማለት ነው? አንድ ሰው ነን። ስለዚህ አንተ ወንድምህን የምትወጋ ከሆነ ራስን እየወጋው እንደሆነ እንድትቆጥረው ነው። ምክንያቱም በመጽሐፍ ቅዱስ በጳውሎስ ዘመን ትልቁ ትልቁ ጳውሎስ ዋጋ የሚከፍልበት ጉዳይ ምንድነው? በመካከላችሁ መለያየት እንዳለ የቀሎዔ ቤተሰቦች ምን ብለውኛል ነው የሚለው፣ አስታውቀውኛል ነው የሚለው። ስለዚህ የጳውሎስ ትልቁ ጠላት በሰዎች ዘንድ የሚደረግ መለያየት፣ ልዩነት ሲፈጠር የቆሮንቶስ ቤተክርስቲያን ደብዳቤ ለማጻፍ ያበቃው ጳውሎስን እዛ ውስጥ የነበረው ዝሙት አልነበረም። በመካከላቸው የነበረው በጌታ እራት ዙሪያ ያላቸው አለመግባባት አልነበረም። በጸጋ ስጦታ ዙሪያ ያላቸው አለመግባባት አልነበረም። በአሕዛብ ዘንድ ሄደው የመፋረዳቸው ምክንያት አልነበረም። ዋናው ጳውሎስ መልእክት የጻፈበት ምክንያቱ ምንድነው? በመካከላችሁ ምን እንዳለ መለያየት እንዳለ ምን ብለውኛል? አስታውቀውኛል፣ ነግረውኛል። አያችሁ፣ አሁን መለያየት የክርስቶስ ኢየሱስን መስቀል ምን ማድረግ ነው? ከንቱ ማድረግ ነው፣ ውሸት ማድረግ ነው። በቃ ኢየሱስ እንዳልተሰቀለ መቁጠር ማለት ነው፣ መለያየት የሚፈጠር ከሆነ ማለት ነው። ይሄ ስላልገባን ነው በዘመናችን አማኞችም በጎራና በጎሳ ተከፋፍለው አማኞች እኮ ናቸው በ church ውስጥ የሚያመልኩት። ይሄ ሚስጥር ስላልገባን እኮ ነው። ምክንያቱም ባሪያ ጨዋ ስኮቲስ የለም፣ አይሁዳዊ አህዛብ የለም፣ የግሪክ ሰው የለም፣ ሁላችን በክርስቶስ አንድ ሰው ነን ነው የሚለው ጳውሎስ። እንዲያውም ሁለተኛ ቆሮንቶስ 5 ቁጥር 16 ላይ ምንድን ነው የሚለው? ማንንም ከእንግዲህ ወዲህ በስጋ እንደሆነ ምን አንልም አናውቅም። ማንንም እንኳን አይደለም ሰውን ክርስቶስን እንኳን በስጋ እንደሆነ አናውቅም። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው ይላል። አያችሁ፣ አሮጌው ነገር አልፈዋል፣ እነሆ ሁሉም አዲስ ሆነዋል ይላል። ስለዚህ አያችሁ አሁን ሰላም ሲታሰብ መለያየት የሚባል ነገር አይምሯችሁ ውስጥ እንዳይኖር ነው ጳውሎስ ይሄንን ያደርጋል። ለምን? የመንፈስ አንድነት እንዳይኖር ከሚያደርጉት ዋና ምክንያቱ ምንድን ነው? መለያየት። መለያየት፣ እርስ በርስ ስትነካከሱ እንዳትጠፋፉ አላለም አይደል? አያችሁ። ስለዚህ በጣም አጥብቆ የሚቃወመው ጳውሎስ ለምን ወንጌሉንም ከንቱ ነው የሚያደርግበት። ጳውሎስ ከወንጌል ከመስቀል ውጭ መልእክት የሌለው እኮ ለዛ ነው። ጳውሎስ በብዛት ስለ ክርስቶስ ኢየሱስ መስቀል የሚያወራው ለዛ ነው። ዓለም ለእኔ እኔም ለዓለም ከተሰቀለበት ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። አያችሁ፣ እኛ መስቀል ላይ ዓለምም እኛም ነው የተሰቀልነው። ዓለም ለእኛ እኛ ለዓለም ተሰቅለናል እኮ፣ ልዩነት የለም። በቃ አሁን ጠፍተናል እኛ እዚህ ምድር ላይ። ስለዚህ በክርስቶስ ኢየሱስ አንድ አካል ነን ሁላችንም ማለት ነው። ይህንን መጠበቅ ያስፈልጋል። ልዩነት የለም። ሁላችን በክርስቶስ ኢየሱስ ስንት ሰው ነን? አንድ ሰው ነን። ስለዚህ በሰላም ማሰሪያ ሲል በክርስቶስ ኢየሱስ የመስቀሉ እውነት ማለት ነው። በጸጋ ወንጌል እውነት ማለት ነው። የመስቀሉ ቃል የእውነት ቃል ይባላል። ስለዚህ ሰላም ነው ማለት ነው። የመጀመሪያው ዋናው ሰባቱን አንዶች የምናስርባቸው ማሰሪያው ምንድነው? ሰላም። በሰላም ድርድር የለም። እሺ፣ በሰላም። ሌላው ደግሞ በሰውና በሰው መካከል ስላለው ነው አይደል በብዛት ያወራሁት። በእግዚአብሔር ዘንድ ስላላችሁ ሰላምም እርግጠኞች መሆን አለባችሁ። ሮሜ መጽሐፍ ምዕራፍ 5 ከቁጥር 1 ላይ ምንድነው የሚለው? እንግዲህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ ዘንድ በእግዚአብሔር ዘንድ ምን አለን? ሰላም አለን ይላል። እንግዲህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ዘንድ ምን አለን? ሰላም አለ። ሰላምን ያዙ የሚል ነው አማርኛው አይደለ? ያንን ጥቅስ ለአማርኛው ለማለት ሰላም አለን ብሎ አያረጋግጥም አይደለ? ሰላምን ያዝ ማለት ሰላም ላይኖር ይችላል አይደለ? ባጭሩ ለምሳሌ ላስረዳችሁ እስቲ። አንድ ሰው ዛሬ ደከመ፣ የስጋ ድካም አለ አይደለ? በተለያየ ሁኔታ ውስጥ እኮ ሰው ያልፋል አይደል? በዛ ሁኔታ ውስጥ ስታልፉ እናንተና እግዚአብሔር ጸበኞች ናችሁ። ስለ ሰላም ማወቅ ያለባችሁ ነገር ማለት ነው። እናንተ ስትደክሙና በሆነ ድካም ውስጥ ስትሆኑ እግዚአብሔር እናንተን የሚጣላ፣ መጥታችሁ ደግሞ ይቅር በለኝ ስትሉት እናንተን እግዚአብሔር የሚታረቅ አድርጋችሁ የምታስቡ ከሆነ ተሳስታችኋል። ሰላማችን ማን ነው አለን መጽሐፍ ቅዱስ? እግዚአብሔር አብ ከኢየሱስ ጋር ነው እንጂ ሰላም የሆነው ከማንም ጋር አይደለም። እኛ በኢየሱስ ውስጥ ስለሆንን እኮ ነው ሰላም አለን የተባለው። አሁን ኢየሱስና እኛ ተለያይተን ስለማንታይ እግዚአብሔርና ኢየሱስ ክርስቶስ ያላቸው ሰላም እኔና እግዚአብሔር አለን ነው ባጭሩ። ገብቷችኋል? ያ ሰላም በእናንተ ማንነት ላይና ሁኔታ ላይ የተመሰረተና በእናንተ ሁኔታ ላይ ጸንቶ የሚቆም አይደለም። እሺ፣ ሁል ጊዜም እናንተና እግዚአብሔር ምንድን ናችሁ? ሰላም ናችሁ። ሰላማችን መሰረቱ ደግሞ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከእግዚአብሔር ጋር እንደማይጣላ ሁሉ እኔ ከእግዚአብሔር ጋር ሁልጊዜም ሰላም ነው። ስለዚህ በዚህ ምክንያት ሰላማችሁን ማስጠበቅ አለባችሁ። በእናንተና በእግዚአብሔር መካከል ኢየሱስ፣ በእናንተና በእናንተ መካከል፣ በሰውና በሰው መካከል ደግሞ ሰላም ማለት ነው ኢየሱስ ነው። ጊዜ ላይኖረን ይችላል። ሌላ ጊዜ እድል ስናገኝ እንቀጥለዋለን። ሌላው ምንድነው? በአንድ ተስፋ እንደተጠራችሁ ይላል። በአንድ ምን እንደተጠራችሁ አንድ አካልና አንድ መንፈስ አለ ይላል። አንድ ተስፋ፣ አንድ አካል፣ አንድ መንፈስ። አሁን ደግሞ ተስፋን አመጣ ማለት ነው። ይሄ ተስፋ ምንድን ነው? ቅድም የነገርኳችሁ ነው። ይሄ ተስፋ ንጥቀት ነው። ይሄ ተስፋ የክርስቶስ ኢየሱስ ዳግመኛ ምን ማለት ነው? መምጣት ነው። ይሄ የተባረከው ተስፋችን ነው። ሁለት ጽንፎች አሉ። አንዳንዱ ንጥቀት የለም ኢየሱስ ነው የሚመጣው የሚል፣ ሌላው ደግሞ ንጥቀትም የለም ኢየሱስም አይመጣም የሚል ደግሞ አማኝ የሆኑ እኮ ናቸው። በክርስቶስ የሚያምኑ ደፋሮች አሉ። እንደዚህ የሚሉ አሉ። ታውቃላችሁ? በቃ ኢየሱስ እኮ አንተ ውስጥ ነው ያለው፣ በቃ የሚመጣ ነገር አትጠብቅ ምናምን። እንደዚህ አይነት አማኞች አሉ። ምናልባት በስፋት እናንተ እንደዚህ መጽሐፍታቸውን ጉግል ላይ ምናምን search እያደረጋችሁ ላታነቡ ትችላላችሁ አስተምሯቸውን እና አሉ እንደዚህ አይነት አማኞች፣ እንደዚህ አይነት አማኞች አሉ። ለምሳሌ በመጽሐፍ ቅዱስም ሄሜኔዎስና ፊሊጦስ አሉ። እንደገና ደግሞ ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 1 ላይ ደግሞ አሉ። ሄሜኔዎስና ፊሊጦስ ምን የለም ነው፣ ንጥቀት የለም ነው ያሉት። ትንሣኤ ሙታን የለም ነው ያሉት። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 4 ላይ።
ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3:1 ላይ ደግሞ የሚመጣ ኢየሱስ የለም፣ ይመጣል ያላችሁን የተባረከው ተስፋ የት አለ? ስለዚህ ዝም ብላችሁ ነው የምታደክሙን፣ የሚመጣ ነገር የለም፣ ፍጥረት እንዲሁ ነው የሚቀጥለው የሚሉ ደግሞ አማኞች እነ ጴጥሮስ ጋር ተነስተዋል፣ ጳውሎስም ጋር ተነስተዋል። እነኚህ ሰዎች አሁንም አሉ ማለት ነው። ግን መጠንቀቅ ያለባችሁ ተስፋችሁን የሚመታ ትምህርት ለሰከንድ መታገስ የለባችሁ። በተለይ ንጥቀት የክርስቶስ አካል እዚህ ጋር ያለን አማኞች እኛ ተስፋችን ነገ ቤት ሰርተን አሜሪካ መሄድ ወይ የሆነ ቦታ መሄድ አይደለም ተስፋችን። እንደዚህ አይነት ተስፋ አልተሰጠንም። አንድ የተባረከ ተስፋ አለ። እሱም ደግሞ ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ ይሄ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ካለ በኋላ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋ የታላቁን ጌታ የኢየሱስ ክርስቶስን መገለጽ ስንጠባበቅ አለ በአሁኑ ዘመን እግዚአብሔርን በመምሰል በጽድቅ እንድንኖር ያስተምረናል። የተባረከው ምን የጌታችን የኢየሱስ ክርስቶስን ምን ማለት መገለጽ ስንጠባበቅ ይሄ የተባረከ ተስፋ ነው። ሁለተኛው ደግሞ አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ቁጥር 13 ላይ ነው። ወንድሞች ሆይ ተስፋ እንደሌላቸው እንደሌሎቹ አንቀላፍተው ስላሉት እንዳታዝኑ ይህን እንድታውቁ እወዳለሁ አለ። ተስፋ እንደሌላቸው እንደማ በቃ እንደሌሎች አይደለንም ካልክ ተስፋ ሊኖር ይገባል። አይ ንጥቀት የለም ካልክ እንደሌሎች ነህ ማለት ነው። የት ውጭ እንዳሉት እኛ ግን እንደሌሎቹ ተስፋ እንደሌላቸው እንዳታዝኑ አንቀላፍተው ስላሉት። እነኚህ የተሰሎንቄ ሰዎች አንድ ሐዘን አለባቸው፣ ስለ ንጥቀት ብዙ እውቀቱ ስለሌላቸው። እነሱ በሕይወት አሉ። ለምሳሌ አሁን ጌታ ኢየሱስ ክርስቶስ ሊመጣ ነው ተባለ። ከዛ ማዘን ጀመሩ። እኛ እዚህ ጋር ያለን እያለቀስን ነው። ለምን? የሞቱት እንደሚነሱ እውቀት የለንም፣ እኛ እንደምንነጠቅ እንጂ። እነሱ አሁን ስላንቀላፉት ነው ስለሞቱት ሰዎች ያዝናሉና እኛ ስንነጠቅ እነሱ እንዴት ይሆናሉ ብለው ነው የሚያዝኑት። ስለሞቱት አንቀላፍተው ስላሉቱ እንዳታዝኑ ያላቸው። ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን አለ እግዚአብሔር በክርስቶስ ኢየሱስ የሞቱትን ምን ያደርጋቸዋል? ያመጣቸዋልና። በጌታ ቃል የምንላችሁ እኛ ሁላችን በድንገት በቅጽበት ኃይል ምን እንላለን? እንለወጣለን። ሙታንም የማይበሰብስ ሆነው ምን ይላሉ? በአንድ ላይ ምን እንላለን? ይሄ ነው የተባረከው ተስፋችን። እና አሁን ምንድነው ልዩነቱ? ንጥቀት የለም እኮ አይደለም እነሱ ግራ የገባቸው። የሞቱት ሰዎች ግን ይነሳሉ የሚል ግን እውቀት የላቸውም። ያዘኑት ስለሞቱት ሰዎች ነው። በሕይወት ያሉትማ እንደሚሄዱ ገብቷቸዋል። እና ግን ምን አላቸው? አይ እኛ አንቀድማቸውም፣ ጥለናቸው አይደለም የምንሄደው። በክርስቶስ ከሆንክ ሞትክም ኖርክም እኩል ነው ማለት ነው ባጭሩ። አያችሁ? ምክንያቱም እኛ አንቀድማቸውም፣ እነሱ ሲነሱ እኛም ደግሞ ልክ የአይን ጥቅሻ አይናችሁን ጨፍናችሁ ስትገልጡ ይታወቃችኋል። እኔ አሁን እያስተማርኩ ነውና መሀል መሀል ላይ የአይን ጥቅሻ ይባላል። አይናችሁን ስታረጓት ልክ እንድቆጭ እንዳልክ ልክ እንደዛ ነው ሰውነት ልውጥ የሚለው ማለት ነው። ከዚህ በላይ ምን ተስፋ አለ? ከዚህ ውጪ ተስፋ አድርጋችሁ የምትኖሩት ነገር እሱ ያጋንንት ነው። እውነት ሰው ሁል ጊዜም ተስፋ ማድረግ ያለበት የማይበሰብሰውን ሰውነት መልበሱን ነው። የክርስቶስ ኢየሱስን ዳግመኛ መምጣት ነው። አማኝ ከሆንክ የእውነት ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ። አሁን በስጋ የምኖረው ኑሮ በወደደኝ ስለኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው ብሎ የሚያስብ ሰው እንደ ጳውሎስ ከንጥቀት ውጪ ተስፋ አድርጎ የሚኖረው ምንም ነገር የለም። እዚህ ጋር ምንድነው? አንዳንድ ናቸው አይደለ? ስንት ተስፋ ነው ያለ? አንድ ተስፋ ተባለ እኮ። ስለዚህ ሌላ ሁለት ተስፋ የለም። ሁለተኛው ደግሞ አሁን church ውስጥ ያቃተን ነገር ምንድነው? እግዚአብሔር በየግል ለተለያየ ሰዎች እየመጣ ተስፋ የሚሰጥ አይነት ነገር አድርጎ ደግሞ ትምህርት አለ። እኔ ምንድነኝ ቤት ውስጥ ልጅ አይደለሁም እንዴ? የማደጎ ልጅ ነኝ እኔ? ሌላውስ ቢሆን የማደጎ ልጅ ነው። እግዚአብሔር ለይቶ መጥቶ አንዱን ከመካከሉ የተለየ ነገር እንደዚህ አይነት ነገር የለም። በክርስቶስ ኢየሱስ ከተሰጠን ተስፋ ውጪ ሌላ ምንም ተስፋ አልሰጠም። እሺ ለይቶ እግዚአብሔር አልሰጠም። ይሄ እርግጠኛ ሆነ መሆን አለባችሁ። ለወንድሜ ያልተናገረው ለአንተ የተናገረ ተስፋ የለም። እግዚአብሔር አይናገርም እያልኳችሁ አይደለም። ስለ ተስፋ ነው የማወራው። ስለ ተስፋ አንዱ ተስፋ ቆርጦ እግዚአብሔር ለአንዱ መጥቶ ተስፋ የሚሰጥበት አይደለም። ይሄ ተስፋ በእኩልነት በአንድነት ለሁላችንም የተሰጠ ተስፋ ነው። እሺ፣ ስለዚህ በዚህ ተስፋ ወንድምን አታስቀናው። ሌላ ነገር ግን ብዙ ምን የሚያስቀኑን ሰዎች አሉ። Church ውስጥ አይታችኋል አይደል? ብዙ ሰዎች ያለቅሳሉ church ውስጥ እየሄዱ ሁልጊዜም በቃ እግዚአብሔር እንደማይናገራቸው፣ እግዚአብሔር እንደማያስታውሳቸው፣ ምክንያቱም ፕሮግራሙ በሙሉ በሆኑ ሰዎች የሚያልቅ ስለሆነ። አሁን ለምሳሌ አሁን ጀምሮ አንድ ሰው አስነስቶ በቃ ከአንድ ሰው ጋር ፕሮግራሙ ካለቀ የሚከፋው ሰው እኮ አለ አይደል? አይከፋችሁም እንደ? ይከፋኝ፣ እውነት እኔ ይከፋኛል። እግዚአብሔር እንደዚህ ከሆነ ይከፋኛል። እኔ ግን እግዚአብሔር እንደዛ አይደለም። እግዚአብሔር ለሁላችንም አንድ ዓላማ ነው ያለው። ለሁላችንም አንድ ተስፋ ነው ያለው። ለሁላችንም አንድ ፍጻሜና ተስፋ ሰጠው ዘንድ ለእናንተ የማስበው ሐሳብ እንጂ ለአንተ አላለም። ስለእናንተ የማስበውን ሐሳብ እኔ ያውቃለሁ አይደለ? ፍጻሜና ተስፋ ሰጠው ዘንድ የመልካም እንጂ የምን አይደለም፣ የክፉ አይደለም ይላል መጽሐፍ። ስለዚህ አንድ ተስፋ ነው ያለን ሁላችንም። አሜን ነው። ትስማማላችሁ? ኧረ እኔማ በግል የተናገረኝ ነገር አለ። ምን አሜሪካ መሄድ፣ የሆነ ቦታ መሄድ፣ እኔ እንጃ። እኔ እንግዲህ እግዚአብሔር ወርዶ እንደዚህ አይነት ነገር ይጫወታል ወይ ከሰው ጋር? እኔ በግሌ አላምንም እንደዚህ አይነት ነገር። ከመንፈሳዊ ዓለም ውጪ ክርስቶስ ኢየሱስንና ከክርስቶስ የመስቀሉ ቃል እውነት ውጪ የሆነ ነገር እዚህ እኛ አንድ እንዴ ባዕድ አምልኮ የሚያመልክ ሰው ያለውን አሜሪካ መሄድ ብርቅ ነው እንዴ? አሜሪካ እኮ ስንት አሕዛብ እየኖሯል። ሀብታም መሆን ስንቱ ጌታን የማያውቅ ሙስሊም እኮ አፈር ነክቶት አያውቅም አይደል እንዴ? ስለዚህ ያ ከሆነ የአምላክነት መገለጫው የእሱ አምላክ ነው ትክክል ማለት። ያ ከሆነ የእውነተኛው ጌታ ምልክቱ፣ ያ ከሆነ ባርኮት አብዛኛው ጠምጣሚዎች ናቸው አይደል? ሙስሊሞች ናቸው እንዲያውም ሀብታም በሀገራቸው አብዛኛው። ስለዚህ እነሱን አምላክ እንከተል። አያችሁ፣ ሚዛኑን ስጋዊ ነገር ማድረግ የለብን። እግዚአብሔር ከተናገረም ይናገራል። የሚናገረው ግን መንፈሳዊውን ዓለም ነው። ጳውሎስ ምን አለ? የጥበብና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ አይደል ያለው? ምን ታውቁ ዘንድ? ሰማይ ውስጥ ያለውን ነገር፣ በሰው ልብ ያልታሰበ፣ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ እግዚአብሔር ግን ለሚወዱት ያዘጋጀው የሌለ እሱን ይናገራል። እግዚአብሔር ወደ ክርስቶስ ሙላት እንድታድግ እነኛን ሚስጥሮች እየገለጠልህ ያሳድጋል። አንተን ግን ወደ እሳት ውስጥ አይጨምርህ። ሰው በለፍቶ ጥሮ ግሮ የሚያገኘው ነገር ነው። ጌታን እያመለከ በታማኝነት ቢሰራ የሚያገኘው ነገር ነው። እሱ ተስፋ አይደለም። እንደዚህ አይነት ተስፋ የለም። እሺ፣ እንደዚህ አይነት ተስፋ የለም። እንደዛ ከሆነ ለምን ሁላችንን ሀብታም አያደርገንም? እግዚአብሔር ክፉ እኮ አይደለም። ሁላችንንም ሰጥቶን ባለጠጋ ማድረግ ይችላል። ክብር ለኢየሱስ ይሁን። እና ይህን ይመስላል። ሌላ ጊዜ እንቀጥለዋለን። ስንት? ሁለት ነው የተመለከትነው አይደለ? አምስት ይቀራሉ ማለት ነው። በጣም መሰረታዊ ነገሮች ናቸው። እናንተም ቤታችሁ ቁጭ ስትሉ አጥኗቸው። ተባረኩ። ጸጋ ይብዛላችሁ። አሜን። በኢየሱስ።